ሰላም የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም ነው፣ እግዚአብሔር የተመሰገነ ይሁን። አጠር ያለች ጽሁፍ ይዤላችሁ ቀርቤያለሁኝ። እስከ ፍጻሜ እንድታዳምጡኝ በትህትና ጠይቃለሁ። የጽሁፏ ርዕስ የአሳ ፍቅር የሚል ነው። የአሳ ፍቅር። አንድ ወጣት የተሰራውን አሳ በችኮላና በጉጉት እያጣጣመ ሲበላ አንድ አዛውንት ለምንድን ነው ይህንን አሳ እንደዚህ በጉጉት የምትበላው? አሉት። ወጣቱም አሳ በጣም ስለምወድ ነዋ አለ። አዛውንቱም ኦ አሳ ትወዳለህ? ለዚህ ነው ከምኖርበት ውሃ ውስጥ አውጥተህ የበላኸው? እባክህን አሳ እንደምትወድ አትንገረኝ። የምትወደው ራስህን ነው። አሳው ስለሚጥምህ፣ ስለሚያረካና ስለሚጠቅምህ ከውሃ ውስጥ አውጥተህ በላኸው። የወደድከውና የጠቀምከው ራስን እንጂ አሳውን አይደለም። እኛም አብዛኛውን ፍቅር ብለን የምንጠራው ነገር በሌላ መጠሪያው የአሳ ፍቅር ነው ሊባል የሚገባው። ምክንያቱም እውነተኛ ፍቅር የሚለካው በምንቀበለው ነገርና በምናገኘው ጥቅም ሳይሆን በምንሰጠው ሌላውን በምንጠቅመው ነው። አለበለዚያ ሰዎች እኛን እስከጠቀሙ ድረስ የምንወዳቸው የማይጠቅሙበት ሁኔታ ሲከሰት ደግሞ ዘወር የምንል ከሆነ ፍቅራችን የአሳ ፍቅር ነው። ክቡራን የቻናሌ ተከታታዮች፣ የአሳ ፍቅር ከሚለው አስተማሪ ታሪክ ብዙ ቁም ነገሮችን እንዳገኛችሁ ተስፋ በማድረግ መሰል ታሪኮችን እንዳቀርብላችሁ ቻናሌን subscribe፣ like እንድታደርጉ በትህትና ጠይቃለሁ። ስለነበረን ሰዓት አመሰግናለሁ። መልካም ቆይታ ይሁንላችሁ። Bye።